ሰላም ሰላም ቤተሰቦች፣ እንዴት አረፈዳችሁ? እንዴት አደራችሁ? ዛሬ ያው የዓለም ክለቦች ዋንጫ የግማሽ ፍጻሜ ጨዋታ ዛሬ ይደረጋል። ቼልሲ ከፍሉሚኔንስ ዛሬ ጨዋታ የሚያደርጉ ቡድኖች ናቸው። አሰልቺ ውድድር ሊጠናቀቅ በጣም ጥቂት ጨዋታዎች ናቸው የቀሩት። ከዛሬ ተጋጣሚዎቹ ቼልሲ ደግሞ በዓለም ክለቦች ዋንጫ የተሻለ ግስጋሴ እያደረገ ያለ፣ ምናልባት ከፒኤስጂ በመቀጠል ከፍተኛ የማሸነፍ ግምት የተሰጠው ቡድን ነው። በዛሬው ጨዋታ ያው ኤንዞ ማሬስካ ልክ እንዳለፉት ጨዋታዎች ሁሉ የተለያዩ ሙከራዎችን ያደርጋል ተብሎ ይጠበቃል። ምክንያቱም ዛሬ ላቪያ ከቼልሲ ጋር በዛሬው ጨዋታ እንደማይገኝ አሰልጣኙ አረጋግጠዋል። በጉዳት ምክንያት ከቼልሲ ጋር አይገኝም፣ ልምምድም አልሰራም። ስለዚህ ዛሬም ሳንቶስ የመሰለፍ እድሉ ሰፊ ነው። በሩብ ፍጻሜው ጨዋታ ፓልሜራስን ባሸነፉበት ጨዋታ የመጀመሪያ የመሰለፍ እድል እንደተሰጠው ይታወቃል። ዛሬ ቅጣት ላይ የነበረው ካይሴዶ ወደ ሜዳ ይመለሳል። ካይሴዶ የሳንቶስና የፈርናንዴዝን ጥምረት ነው ዛሬ ልናይ እንችላለን ብዬ የማስበው። ምክንያቱም አንድሬ ሳንቶስ ዛሬ እድል የሚያገኘው የላቪያ በጉዳት ምክንያት ከክለቡ ጋር ያለመኖሩን ተከትሎ ነው። ዛሬ ፍሉሚኔንስን ማሸነፍ የሚችል ከሆነ ለፍጻሜው ያልፋል ቼልሲ። ከዛ አንጻር ያው ከገቢም አንጻር የተሻለ ነገር እያገኘ እያሳካ ነው ያለው። ከዛ ውጭ ግን ልክ በቀደም እንዳልኩት በጣም የ squad depth ኡ ሰፋ ያለ ስለሆነ ለቀጣይ የውድድር ዓመት ኤንዞ ማሬስካ ምንድን ነው ይዤ መገኘት ያለብኝ፣ ሜዳ ላይ ማን ከማን ቢጣመር የተሻለ ነገር ያሳያል የሚለውን በደንብ የተለያዩ experiment ኦችን እየሰሩ ነው ያሉት በየጨዋታው። ስለዚህ ክለቡን ለቆ መውጣት አለበት፣ ከኔ ጋር መቀጠል አለበት የሚሉትንም ተጫዋች በደንብ ለይተው የሚያዩበት ውድድር እንደሆነ በተደጋጋሚ እያሳዩን ነው ያሉት ማሬስካ። ያው ጊዜ ይፈልጋል። የቼልሲ አሁንም በዝውውር ላይ በንቃት እየተሳተፈ ያለ ክለብ ነው። የተለያዩ አዳዲስ ተጫዋቾች ተካተዋል። ከዛ አንጻር ለቀጣዩ ቻምፒየንስ ሊግ፣ ፕሪሚየር ሊግ ላይ የተሻለ ነገር ለማሳየት፣ የተሻለ ነገር ለማምጣት ይህንን ውድድር እንደ ጥሩ ግብዓት እየተጠቀሙ ነው ያሉት። ማሬስካ ውድድሩ የሚካሄድበትን ቦታ ቢተቹም፣ የአወዳዳሪው አካልን ቢነቅፉም ግን ለማሬስካ ጠቃሚ የሆነ ውድድር እንደሆነ በተደጋጋሚ እያየን ነው። በተለይ አዳዲስ ተጫዋቾችን ከቡድኑ ጋር ለማዋሃድ በጣም የጠቀማቸው ነው የሚመስለው። ጃው ፔድሮም በፈረመ በሁለተኛ በሶስተኛ ቀን ጨዋታ ማድረግ ችሏል። ዴላፕ አብሮ እየተዘጋጀ ነው ያለው፣ እየተጫወተ ነው ያለው። በየጨዋታዎቹ ሜዳ ላይ እያየነው ነው። ዛሬ በቅጣት ምክንያት እሱ አይኖርም። ስለዚህ አዲስ ፈራሚው ጃው ፔድሮ የመጀመሪያ ተሰላፊ የመሆን እድሉ ሰፊ ነው ዛሬ። ከዛ አንጻር ተጫዋቾቹን እርስ በርስ ለማስተዋወቅም ለማግባባትም ይሄ ውድድር ለቼልሲ በጣም የተሻለ ውድድር ሆኖ እያለፈ ነው ያለው። ተጫዋቾቹም ደስተኞች ናቸው። ከፓልሜራስን ካሸነፉ በኋላ ለዛሬው ጨዋታ በነበረው ጋዜጣዊ መግለጫ ላይ ካይሴዶ በጣም ምርጥ የሚባል ውድድር ነው፣ እኛ እየተዝናናን እየተደሰትን ነው፣ አሁን ያለንበትም ደረጃ ያንን የሚያሳይ ነው። ስለዚህ በቀጣይ የተሻለ ነገር ሰርተን ዋንጫ ስለማሸነፍ ነው የምናስበው ብሎ በውድድሩ ቼልሲዎች ደስተኛ መሆናቸውን ተናግሯል። ከዛ ውጪ ኮል ፓልመርም ውድድሩ አሪፍ ነው፣ ውድድሩ አሪፍ መሆን ብቻ ሳይሆን እኛ ራሱ ከጨዋታ ጨዋታ በደንብ እየተስተካከልን አሪፍ እየሆንን እየመጣን ነው፣ ስለዚህ ደስተኞች ነን ብሏል። አብዛኛው የቼልሲ ተጫዋቾች ባለው ነገር ደስተኞች ነው የሚመስሉት። የዛሬ የግማሽ ፍጻሜ ጨዋታ ከፍሎሚኔንስ ጋር ነው የሚያደርጉት። ጨዋታውን የተለየ የሚያደርገው በየጨዋታ አንዳንድ አጋጣሚዎች አሉ። ቲያጎ ሲልቫ የፍሎሚኔንስ አምበል ሆኖ ጨዋታውን እየመራ ወደ ሜዳ ይገባል። የቀድሞ ክለቡን ነው የሚገጥመው። ይሄም ለሱ በጣም የተለየ ቀን እንደሆነ፣ ታሪካዊ ቀኑ እንደሆነ እሱም ተናግሯል። ቼልሲን በዚህ ውድድር ላይ ማግኘቴ በጣም አስደሳችና ታሪካዊ ነው። በተለይ ደግሞ ማሸነፍ ከሆነ በሕይወቴ ውስጥ በጣም ትልቁ ቀን ይሆናል ብሎ ተናግሯል። እና ዛሬ ተጠባቂ ጨዋታ ይኖራል። ምሽት 4 ሰዓት ላይ ቼልሲ ከፍሎሚኔንስ ምናልባት ሰዓቱ አመቺ ስለሆነ ለቼልሲ ደጋፊዎችም ለእግር ኳስ ወዳጆችም ምርጥ ጨዋታ ይሆናል፣ ብታዩት ብዬ እመክራለሁ። ሌላኛው አርሰናል እና ዝውውር በዚህ 2ና 3 ቀኖች ውስጥ በጣም በስፋት ተያይዘው ነው ያሉት። ለረጅም ጊዜ አርሰናል ተጫዋቾችን ለምንድን ነው የማያስፈርመው የሚለው በደጋፊዎች ዘንድ ትልቅ ቁጣን ሁሉ ሲቀሰቅስ ነበር። የተለያዩ ሀገራት ያሉ የአርሰናል ደጋፊዎች በክለባቸው ላይ የተለያዩ ቅሬታዎችን ሲያሰሙ ነበር። የዙቤሜንዲ ዝውውር መጠናቀቁን ተከትሎ ከዛ በኋላ ግን በብዛት አርሰናሎች የሚጠብቋቸው ዝውውሮች አሉ መደረግ ያለባቸው ተብሎ፣ በተለይ በተለይ ደግሞ እነዚህን 3ና 4 ዓመታት የአርቴታ ቡድን ምንድን ነው የሚያስፈልገው ሲባል ጭራሽ 9 ቁጥር አጥቂ ነው ቲሙ የሚጎለው፣ የ9 ቁጥር አጥቂ ነው የሚለው ነገር በስፋት ሲነገር ነበር። ከዛ አንጻር ማን ነው ሊመጣ የሚችለው፣ ማን ነው ሊፈርም የሚችለው የሚለው የክረምቱ የአርሰናል ትልቁ ርዕስ ነበር። የሼሽኮን ዝውውር ሊያጠናቅቅ ይችላል የሚለው በጣም ከዮኬሬሽ ይልቅ ወደ ሼሽኮ አርቴታ ዝንባሌው ፍላጎቱ ወደ አርቢ ሌፕዚንጎ አጥቂ ሴሽኮ ስለነበረ ምናልባት የእሱ ዝውውር ነበር ይጠናቀቃል ተብሎ ሲጠበቅ የነበረው። ግን የእሱ ዝውውር እንደማይጠናቀቅ ሲገባቸው ቀጥታ ወደ ስፖርቲንጉ ዮኬሬሽ ተመልሰው የእሱ ዝውውር ከእሱ ጋር ያለውን በ personal term ሁሉንም አጠናቀዋል። ክለቦቹ በሁለቱ መሀል ያለው ንግግር ነው ያልተጠናቀቀው። እውነት አርሰናል የ21 አመት ጥያቄው በዚህ የውድድር አመት ምናልባት 9 ቁጥር አጥቂ ስለመጣ ብቻ ይመለሳሉ የሚለው በብዙዎች ዘንድ አሁንም አከራካሪ ነገር ሆኗል። አጥቂ መምጣቱ በእርግጥ ለአርሰናል ወሳኝ በትክክልም የሚያስፈልገው እንደሆነ በተለያዩ ጨዋታዎች ላይ ማየት ችለናል። ምክንያቱም የአጥቂ ክፍል መሳሳቱ፣ 9 ቁጥር አጥቂ ያለመኖሩ ብዙ ጨዋታዎችን ነጥብ ጥሎ ሲወጣ አይተናል። በተለይ በተለይ ያለፉትን 2ና 3 ዓመታት ግን በትክክልም 9 ቁጥር አጥቂ ዋንጫን ሊሰጥ የሚችል ወሳኙ ተጫዋች እንደሆነ በተለያዩ የአርሰናል ጨዋታዎች በተለይ ነጥብ ጥሎባቸው የወጣቸው አስቆጪ የሚባሉ ጨዋታዎች ላይ አጥቂ ያለመኖሩ እንደጎዳቸው በደንብ ሲታይ ነበር። ምናልባት አሁን የዮኬሬሽ ዝውውሩን አጠናቆ የመግባት ነገሩ ወደ 90% የተጠጋ ነው። ምክንያቱም ብዙ ነገሮች አልቀዋል። በክለቦቹ መሀል ያለው ራሱ ልዩነት ወደ 5 ሚሊዮን እንኳን አይሆንም። ይሄ ቀጥታ ክፍያና ቦነስ በሚለው ዙሪያ ነው ክርክሮች ያሉት እንጂ አብዛኛው ነገር ወደ መጠናቀቁ አምርቷል። ስለዚህ በቀጣይ አርሰናል 9 ቁጥር አጥቂ ሊኖረው ይችላል። የማድኬም ዝውውር ከቼልሲ ጋር ንግግር እንደጀመሩና ከተጫዋቹ ጋር አርሰናል ሙሉ ለሙሉ እንደተስማማ በስፋት ዘግቧል። ያው ክለቦቹ ሁለቱ ናቸው ገና ንግግር ላይ ያሉት። ከዛ አንጻር በትክክልም ቡካዮ ሳካ የራሱ የሆነ backup ያስፈልገዋል። ሳካ ሲጎዳ ማነው ተክቶት የሚገባ የሚለው በስፋት አርሰናል ቤት ሳካ በተጎዳ ቁጥር የደጋፊውም ጭንቀት ነበር። ክለቡም ልክ ሳካን ሲያጣ ብዙ ነገሮችን ሲያጣ አይተናል እና የማዱኬ ዝውውርም ከዚህ ጋር የሚገናኝ ነው የሚሆነው። ቼልሲና አርሰናል መስማማት የሚችሉ ከሆነ ለአርሰናል ምናልባት የሳካ ተተኪ ባይሆንም ሳካ በማይኖርበት ሰዓት ብዙ ክፍተቶች ከዚህ በፊት እንደምናያቸው ክፍተቶች እንዳይኖሩ ሊያደርግ የሚችል ተጫዋች ነው እየፈለጉ ያሉት። የማዱኬ ዝውውር ቼልሲ 50 ሚሊዮን ይፈልጋል ከማዱኬ፣ አርሰናል እስከ 40 ሚሊዮን ነው መጨረስ የሚፈልገው። ይሄ የሚጠናቀቅ ከሆነ በ squad depth ኡን በማስፋት አርሰናል የተሻለ የውድድር ጊዜ ሊያሳልፍ እንደሚችል እየተነገረ ነው ያለው። ሌላኛው ደግሞ በማርቲኔሊ አርሰናልን ሊለቅ ይችላል የሚሉ የዝውውር ዜናዎች ቢወጡም እነሱ ውሸት እንደሆኑ ማርቲኔሊ የትም እንደማይሄድ ተነግሯል። ሊያንድሮ ትሮሳርድም በዚህ ክረምት ክለቡን ሊለቅ እንደሚችል እየተነገረ ነው ያለው። የትሮሳርድ ክለቡን የሚለቅ ከሆነ ሌላ ደግሞ ለማርቲኔሊ አሁንም ሌላ ተጨማሪ በማርቲኔሊ ቦታ የሚጫወት አሁንም ሌላ ተጠባባቂ ተጫዋች ሊያመጣ ይችላል። አንድሬ ቤርታ ለትሮሳርድ የተሻለ ገንዘብ የሚቀርብ ከሆነ ሊሸጡት እንደሚችሉ ግን በስፋት እየተነገረ ነው ያለው። ከዛ ውጪ ያው ማርቲኔሊ ክለቡን ለቆ እንደማይወጣ አልናስር ፈልጎታል የሚሉ ዜናዎች በስፋት ወጥተው ነበር፣ ግን ያ እንደማይሆን ተረጋግጧል። ስለዚህ አርሰናል በቀጣይ የውድድር ዓመት የተሻለ ጊዜን ለማሳለፍ ከወዲሁ በአንድሬ ቤርታ አማካኝነት ዝውውሮችን ለማጠናቀቅ እየጣረ ነው ያለው። Squad depth ኡን ሰፋ አድርጎ በቀጣይ የውድድር ዓመት የተሻለ ጊዜን ለማሳለፍ፣ 2 ዓመት 3 ዓመት ከጫፍ ደርሶ ያጣውን ዋንጫ ለማሳካት፣ ከ21 ዓመት በኋላ የደጋፊውን ጥያቄ ለመመለስ እነዚህ የተገዙ ተጫዋቾች ትክክለኛ መፍትሄ ናቸው ወይ? እናንተ ምን ታስባላችሁ? ሀሳብ አስተያየት ስጡን። ቻናሉን ያልተቀላቀላችሁ subscribe በማድረግ እንድትቀላቀሉን እንጠይቃለን። መልካም ቀን። አመሰግናለሁ።